አንድ አስተያየት አቅርበን ነበር እኛ፣ በመንግስትና በፓርቲ መካከል ልዩነት ይኑር፣ like እንደ ህገ መንግስቱ ላይ separation of religion and state እንደሚለው መንግስትና ፓርቲ የተለያዩበት ሀገር መሆን ይኖርበታል። ይች ሀገር እንድትቀጥል ከፓርቲ ጋር የተያያዘ ህልውና ሊኖራት አይገባም የሚል እና content ኡን በምን መልኩ እንደሚሆን አስተያየት ሰጥተን ነበር። ነገር ግን ይሄ ህግ ሲቀረጽ የተካተተው ምን የመንግስት ሰራተኞችን ብቻ ምርጫ ላይ ሲደርስ ከስራ በማስወጣት በመንግስትና በፓርቲ መካከል ያለውን ግንኙነት ማቆም ያስችላል የሚል በጣም የተንሻፈፈ አመለካከትና ሆን ተብሎ ፓርቲዎች፣ በተለይ ተፎካካሪ ፓርቲዎችን ለመጉዳት የተደረገ አንቀጽ ነው። ይሄ አንቀጽ 33 ላይ ምንድነው? ገዢው ፓርቲ ከላይ እስከ ታች ድረስ በመንግስት ገንዘብና በጀት፣ ለምሳሌ ኦዲፒን ብንወስድ ኦዲፒ ወይ ማዕከላዊ ጽህፈት ቤት ኃላፊ ሊሆን ይችላል፣ እስከ ታች የኦዲፒ ጽህፈት ቤት ኃላፊ ድረስ በህዝብ ገንዘብና ንብረት ነው ደሞዝ እየተከፈላቸው አገልግሎት የሚሰጡ፣ አባላቶችን የሚያደራጁ። ስለዚህ ሌሎች ተፎካካሪ ፓርቲዎች equal footing ላይ እንዴት ነው ለውድድር የሚቀርቡ? ፓርቲው ራሱ በፓርቲው ስር ያሉ ሰራተኞችን ሊቀጥር፣ ደሞዝ ሊከፍል የሚገባ ራሱ በፓርቲው እንጂ በመንግስት ገንዘብና ንብረት አይደለም ፓርቲዎች ሊንቀሳቀሱ የሚገባው። So clear የሆነ ፓርቲዎች ምን ያክል ሀብት ይኖራቸው፣ ceiling ም ካስፈለገ፣ የሀብት ጣሪያም ካስፈለገ እሱ ተካቶ በፓርቲና በመንግስት መካከል ያለውን clear cut line እንዲበጅ የሚል ነበር አስተያየት የሰጠን። ግን እንዳለመታደል ሆኖ ይሄ አልተካተተም። ሌላው ፓርቲዎችን ለማጠናከር እውነተኛ ፍላጎት ካለ ልክ ሌሎች ስራዎችን፣ መንግስታዊ ያልሆኑ ድርጅቶችን፣ ኮንስትራክሽን ድርጅቶችን ለማበረታታት እንደሚደረገው duty free privilege ለፓርቲዎቹ እንዲሰጥ አስተያየት ሰጥተን ነበር።
ነው። እኔ የዚህ የአንቀጽ 64 ጉዳይ ሲነሳ ሁሉም ሰው ያልገባው ነገር ይመስለኛል። በህገ መንግስቱ፣ አዎ፣ በህገ መንግስቱ አንቀጽ ይሄ የ10,000 አባላትና የመንግስት ሰራተኞች የሚለው አንቀጽ 33 ላይ ያለው ችግር አንዱ የሰብአዊ መብት ጉዳይ ነው፣ የሰብአዊነት ጉዳይ ነው። የመንግስት ሰራተኞች 2 ወር የሚሆን አንድ ወር ለምርጫ ውድድር በሚቀርቡ ጊዜ ደሞዛቸውንና ሙሉ ጥቅማቸውን አያገኙም ይላል። እነዚህ ሰዎች የመንግስት ሰራተኞች ትልልቆቹ ሲሆኑ ከዴታ ሚኒስትር ጀምሮ እስከ ሚኒስትር ድረስ ያሉት ግን ደሞዛቸውና ሙሉ ጥቅማቸውን አግኝተው ይወዳደራሉ ሲል የህግ እኩልነትን ይጥሳል። በኋላ የህግ ባለሙያዎቹ የሚያብራሩ ሊሆን ይችላል። ሰብአዊነታቸውን ጭምር ገንዘብ ከሌላቸው፣ ደሞዝ ከሌላቸው እነዚህ ሰዎች ቤተሰባቸውንና ራሳቸውን እንዴት ነው ሊያስተዳድሩ የሚችሉት መጠቀስ አለበት። ሌላው በህገ መንግስቱ ላይ ማንኛውም ህግ ወደ ኋላ ሄዶ ሊሰራ አይችልም ይላል። አሁን ግን ይህ አዋጅ ወደ ኋላ ሄዶ የነበሩ ፓርቲዎችን ጭምር ህልውናቸውን ያከስማል። 10,000 ይሄ የሚያገለግለው ዛሬ ከወጣ ጀምሮ ለአዲስ ፓርቲዎች መሆን አለበት እንጂ ትላንትናና ከዚያ በፊት ለነበሩ ፓርቲዎች ሊሰራ አይገባም። የህግ ስህተት አለበት ነው። እነዚህ ነጥቦች ነው እኛ የምንከራከረው እንጂ የ10,000 ጉዳይ አይደለም። የመርህና የህግ ጉዳይ ነው። ይሄ መታሰብ መቻል አለበት ነው። አመሰግናለሁ።
ሰዎችን የሚለያይ ከሆነ የዜግነት ጉዳይ ነው የሚያስነሳው። ለምሳሌ ትልልቅ ሲሆኑ ደሞዝ የሚከፈላቸው ከሆነ፣ ትንንሽ ከሆኑ ደግሞ ዝቅተኛ የሚባለው ደግሞ ደሞዝ የሚከለከላቸው ከሆነ አሁንም የህግ የበላይነት ጉዳይ ላይ ጥያቄ ያስነሳል የሚል ነው እና ምናልባት በዚህ ጉዳይ ላይ ይሄ ትክክል ነው የምንል ሰዎች መንግስትን እየጎዳ ነው ስለሆነ በዚህ ላይ እንድናየው ለማለት ነው። አመሰግናለሁ።
የፖለቲካ ድርጅት ሲደራጅ የኢኮኖሚ፣ የፖለቲካና ማህበራዊ platform ኡን ይዞ በህዝብ ላይ የኔን platform ተግባራዊ አደርጋለሁ እያለ ነው። ይህንን ሲል የተወሰነ threshold ህዝባዊ መሰረት አለ ወይ? ይሄን ለማድረግ የሚያስችል ህዝባዊ መሰረት የሌለው ፓርቲ ወዴትስ ሄዶ ነው የሚወዳደረውና ምርጫ ቦርድ ይህንን ተግባራዊ ማስደረግ መቻል አለበት። ህዝባዊ መሰረት አለህ ወይ? ተደራጅተህ በህዝብ ላይ ያንተን ፖሊሲ ተግባራዊ ለማድረግ minimum የሆነ threshold ያስፈልገዋል ብዬ አምናለሁ። በዚህ so የመደራጀትን መብት አይከለክልም ባይ ነኝ እኔ። መደራጀት ይችላል፣ ግን ተደራጅቶ በህዝብ ላይ 100 ሚሊዮን ህዝብ ላይ የኔን ፖሊሲ ተግባራዊ ያደርጋለሁ እያለ ነው። ህዝባዊ መሰረት አለህ ወይ እያለ ነው ምርጫ ቦርድ። ያ ህዝባዊ መሰረት threshold ኡ 10 ሺህ፣ 15 ሺህ፣ 7 ሺህ፣ 8 ሺህ በሱ ልንከራከር እንችላለን። Minimum threshold ግን ያስፈልገዋል። የመደራጀት መብትን አይከለክልም ባይ ነኝ። 3,000 አንድ የፖለቲካ ድርጅት በዚህ መልኩ በአገር አቀፍ ደረጃ የሚወዳደር የፖለቲካ ድርጅቱ በዚህ ደረጃ አንዴ ተመዝግቦ ይህንን threshold ካሟላ በኋላ ወደ ወረዳ ሲሄድ ለእያንዳንዱ ተወዳዳሪ 3000 አምጣ የሚለውን አልስማማበትም። እኔ ራሴም ግን individual ተወዳዳሪ ቢሆን፣ ከፓርቲ ውጭ Individual ነፃ ይሄ independent ተወዳዳሪ ቢሆን እሱን አይነት ነገር ሊያስፈልገው ይችላል። ግን አንድ ፓርቲ በፓርቲነት ከተመዘገበ በኋላ minimum ኡን ካሟላ በኋላ በየወረዳው 3000 አምጣ ቢለው እኔ ከየት እንደመጣ አይታየኝም። ሌላው ደግሞ ማየው ይሄ የመንግስት ሰራተኞችን የሚገድበው ነገር exactly ህጉ እዚህ እንደተነገረው ከሆነ የሚለው የአንዳንዷን ህግ አላውቃትም፣ ግን exactly ህጉ አንዳንድ የመንግስት መስሪያ ቤት ባለስልጣኖችን የሚፈቅድ ከነደሞዛቸው፣ ሌሎች የመንግስት መስሪያ ቤት ሰራተኞችን እድል የሚነፍግ ከሆነ እኔ እኩልነትን አያንጸባርቅም ብዬ አምናለሁ። የመንግስት ሰራተኛ የሆነ ሰው ለምርጫ ሲወዳደር የመንግስትን resource አይጠቀምም እንጂ ደሞዙን መከልከሉ ከየት እንደመጣ ሊገባኝ አልቻለም። So እነሱ እንደገና ቢታዩ እመርጣለሁ። ሌላ of course የምርጫ ህጎቹን በተመለከተ አብዛኛ ድምፅ የሚለው የህገ መንግስታዊ ነው። ግን የምርጫ ህጎች ሲሻሻሉ ህገ መንግስት ፓርላማ ሲወያይባቸው አይቻለሁና ይሄ ተሻሽሏል ተብሎ የቀረበው የምርጫ ህግ እሱ ከሆነ ተግባራዊ ይሁንልን የሚለው እሱም ህግ ቢሆን የኢትዮጵያን የውክልና ጥያቄ የማይመልስ ህግ ነው እንጂ የምርጫ ህጉ ከተሻሻለ እንደገና ሁላችንም ተሳትፈንበት የሚሻሻል ከሆነ ነው እንጂ ይሄ የፓርላማ ውስጥ ተሻሽሏል እነ ሙላቱ ፈቅደዋል የሚባለው 28 የሚባለው ህግ ራሱ crippled የሆነ ህግ ነው። እሱ ራሱ ተግባራዊ ቢሆን ከአሁን የበለጠ ያበላሸናል ብዬ አምናለሁ።
የፖለቲካ ፓርቲዎች እስከ አሁን ባለው አቋም እየጠየቁ ያሉት የተለየ ተአምር ከሰማይ ይዝነብ አይደለም። እውነት ለመናገር እኛ ያላልናቸው ነገሮች አሉ፣ የማናቃቸው ነገሮች አሉ፣ እኛን የማይወክሉን ነገሮች አሉ። የእኛን interest የእኛን ፖለቲካዊ ፍላጎቶች የሚጋፉ ነገሮች አሉ። ስለዚህ ይህ ነገር ይታይልን። እንደውም በምክር ቤት ደረጃ የጠየቅነው አንድ ጥያቄ ብቻ ነበረ። አንድ የመጨረሻ እድል ይሰጠንና ይህ ህግ ምን እንደያዘ ምን እንዳልያዘ ስለማናቀው final draft ኡም ስላልደረሰን check እናድርገው፣ እንነጋገርበትና አንድ የመጨረሻ እድል እኛንም ለማርካት የኢትዮጵያ ሕዝብም 24 ሰዓት በሚዲያውም በምንም 10,000 2,000 እያለን እንትን ከምንል የመጨረሻ የመነጋገሪያ እድል ይሰጠንና እንነጋገር ነው ያልነው። ሁሉም ይህንን ሀሳብ የተቃወመ የምክር ቤት አባል አልነበረም። ያንን ግን የመንግስት ሰዎች ሊያደርጉ አልቻሉም። እንደውም pain on the neck እንደሚባለው በአስቸኳይ የምክር ቤት ስብሰባ ነው እንትኑ የጸደቀው። እንግዲህ እነሱ ከኛ ጋርም ከኔም ጋር በተለያዩ ጊዜ ሲከራከሩ የምርጫ ጊዜው በጣም እየሄደ ስለሆነ የጊዜ እጥረት ስላለብን ምክንያታዊ ነው የሚል ብዙ ጊዜ ሚዲያ ላይም አይታችሁ ይሆናል ያቀርባሉ፣ ክርክራቸውን ያቀርባሉ። አብዛኛው ነገሮች በአፍ ብቻ ያሉ ናቸው። አሁን በህጉ ይዘት ላይ መስማማት ባለብን ጉዳይ ላይ ተስማምተን ወደ ቀጣይ እርምጃዎች መሄድ እንዳንችል ብዙ እንቅፋቶች እየገጠሙን ነው ያሉት። ኢህአዴግም ተቃውሞ አቅርቦበታል በእርግጥ፣ ምክንያቱም የመንግስት ሰራተኛም የመንግስት resource ም ሌሎችም እሱ ነው እየበላ ያለው፣ እሱ ነው እየተጠቀመ ያለው። አሁን እኮ እኛ ያቃተንና ግራ የገባን የኢህአዴግ ባለ ሁለት ቢላ መሆን ነው። እውነት ለመናገር ይህን ህግ የመጨረሻ final I remember እንትኑን ስናደርግ አዚማን ሆቴል ላይ ተሰብስበን አቋም ስንይዝ የኢህአዴግ ተወካይ አንዱና ዋነኛው የዚህ ሀሳብ ደጋፊ ነበረ። ከጸደቀ በኋላ ራሱ፣ ህጉ ከጸደቀ በኋላ ራሱ አይ ይሄ ነገር ትክክል አይደለም ብለን አቋም ይዘን እጅ አውጥተን ያንን የአቋም መግለጫውን ስንወስን አብሮን ነው የወሰነው።
Especially ሁለት ጋዜጠኞቹ ባነሳችሁት ነጥብ ላይ ነው እኔ focus ማድረግ የምፈልገው። የመጀመሪያው ነገር ይሄ ህግ ወይም ህግ ሲወጣ ሁሉንም ሰው በአንድነት የሚያስደስት አይደለም። ፍጹም የሆነ ህግም የለም። ምናልባት መለኮታዊ እንትን ካልሆነ በስተቀርና ፍጹም አድርገን አንወስድም። እንከኖች ሊኖሩበት ይችላሉ። ሁለተኛ ከኢህአዴግ ባህሪም አንጻር ባለፉት 27 ዓመታት ያየናቸው ነገሮች አሉ በዚህ ችግር ውስጥ ያለፍንባቸው። ሶስተኛ ብዙ ጊዜ ስንናገር የነበረው ህገ መንግስቱ ራሱ ያለው ክፍተት ሌሎች ህጎችም መጣመም ምክንያት ይሆናል እያልን ነው ያለ ነው። መቼም በአንድ ቀን ጀንበር ይሄን ጫንቃችን ላይ የተቀመጠ ስርዓት በአንድ ቀን ጀንበር አንስተን አናነሳውም። እሱም በአንድ ቀን ጀንበር እላዩ ላይ የሰፈረው አጋንንት ይለቀዋል ብዬ አላስብም። እኔ ጾምም ጸሎትም ሊያስፈልገው ይችላልና ይሄን ግምት ውስጥ እናስገባ። ከዛ ውጪ እዚህ እኛ ተቃዋሚዎች ራሳችን ለዚህ ለእነዚህ አይነት ህጎች መውጣት እንትን አይደለንም ወይ? ምቹ አይደለንም ወይ? እኛም እኮ ምቹ ነገር እየፈጠርንለት ነው ለኢህአዴግ።
እያጀብነው ፓርላማ እያስገባ ነው እየተመለስን እሱ ለሚያወጣው ህግ እንትን እያልን በየ5 ዓመቱ አልተመቸነውም ወይ? ላለፉት 2ና 3 አስርት ዓመታት ራሳችንንም ወደ ውስጥ መፈተሹ ተገቢ ይመስለኛል። 100% እኮ ነው ፓርላማውን የያዘው አሁን ኢህአዴግ። ይሄ አስገራሚ ነው። ይሄ የእኛስ አስተዋጽኦ የለበትም ወይ? የተፎካካሪ ፓርቲዎች አስተዋጽኦ ይሄን ግምት ውስጥ አስገቡ። የፖለቲካ ምህዳሩ አለመስፋት ቅድም ስናነሳ የነበረው 10 ሺህ 3 ሺህ የሚለው የፖለቲካ ምህዳሩ ከሰፋና የተረጋጋ ሰላም ካለ ይሄን ወርደን መስራት እንችላለን የሚል ከሆነ የፖለቲካ ምህዳሩ እንዲሰፋና የተረጋጋች አገር እንድትኖረን የራሳችንን ጥረት ማድረግ መቻል አለብን። የህግ የበላይነት እንዲሰፍን መታገልም አሁንም ያስፈልጋል። ምክንያቱም በየቦታው የምናየው የህግ የበላይነት መጥፋት ችግር እየፈጠረ በመሆኑ ከምርጫውን በዘለለ ዛሬ ለምናደርገው እንቅስቃሴ ብርቱ እንቅፋት ስለሚፈጥር እዚህ ላይ የተፎካካሪ ፓርቲዎችም ጠንክረው መስራት ያለባቸው ይመስለኛል። ከዚህ በዘለለ ከኢህአዴግ ውህደት ጋር ተያይዞ አዎ ኢህአዴግ ጠንክሮ ለመውጣት የታገለ ነው ያለው። ውህደቱን ከረጅም ዓመታት ፊት አቶ መለስም በህይወት እያሉ ነው ሲያነሱት የነበረው። እዚህ እኛ ጋር ደግሞ እየተበጣጠቅን አዳዲስ branch እንደ አሜባ እንትን እየፈጠርን ነው ያለ ነው። ይሄ እንደዚህ እየሰፋ ሲሄድ እነሱ ወደ ውህደት ሲመጡ ጠንክረው ነው የሚወጡት፣ ምንም ጥርጥር የለውም። ጉልበት ይኖራቸዋል። ይሄንን ጉልበታቸውን ለመቋቋምም እኛም ጉልበት ማፍራት መቻል አለብንና እንደዚህ እንደ አሜባ ተበጣጥሰን የምናደርገው ጉዞ የትም አያደርስም። በየጎጣችን ገብተን የምናደርገውና እኛም ጥንካሬያችንና ጉልበተን ወደዚህ ብንመጣ ጥሩ ነው። ከዚህ በዘለለ ግን የኢህአዴግ ወደ ውህደት መምጣት ምናልባት የዚች አገር ችግሮች የተወሰነ percent የሚቀረፍበት mechanism ሊፈጠር ይችላል። እዛ ግንባር ሆነው ተሰነጣጥቀው የሚወራወሩት ነገር እኛንም ችግሩ ስለሚቀጠን አንድ ቋንቋ at least ተመሳሳይ ቋንቋ የሚናገሩበት ነገር ቢፈጠር ጥሩ ነው የሚል ነው።
የህግ ክፍተቶቹን የጠቀሷቸው የህግ ክፍተቶች ብለው ያነሷቸው 7፣ 4፣ 8፣ 13፣ 19፣ 32፣ 33፣ 64 እነዚህ በሙሉ አንደኛ ህጎቹ essence ኡ ምንድን ነው? አሁን ለምሳሌ 10,000 ሲባል essence ኡ ምንድን ነው የወጣበት ምክንያት? የቅርብ ጊዜውን የ2007ን ምርጫ እናስታውስ። እዚህ ቤት ውስጥ እኮ የፓርቲ መሪ ሆኖ ማለት ነው፣ የፓርቲ መሪ ሆኖ ከ12 ተወዳዳሪ በላይ በአንድ ምርጫ ጣቢያ ማወዳደር አይቻልም ብሎ ከምርጫ የተወገደ ሰው አለ። አቶ ይልቃል ለዚህ ጥሩ ምሳሌ ሊሆን ይችላል። የሰማያዊ ፓርቲ ፕሬዚዳንት ሆኖ እሱ እያለ ግን የፓርቲዎቹ ቁጥር በአንድ ምርጫ ጣቢያ ላይ excess ከመሆኑ የተነሳ ከ12 በላይ ተወዳዳሪ ማቅረብ በአንድ ምርጫ ጣቢያ ስለማይቻል ተብሎ በእጣ ነው I think በምናምን ተብሎ ከምርጫ ውድድር የወጣበት ሁኔታ አለ። እና የመደራጀት መብት ከሁለት ሰው ጀምሮ የተፈቀደ ነው። ሁለት ሰው ጨምሮ መወዳደር መደራጀት ይቻላል ተብሎ የተቀመጠ ነገር አለ። I think ይህን ሀገር ለማስተዳደር I think አሁን ባሉት መዋቅሮች በምክር ቤት ደረጃ በጣም ብዙ ሺህ አባላትን ለምርጫ ማወዳደር የሚገባው አንድ ፓርቲ 10,000 በጣም fair የሆነ ቁጥር ነው ብዬ ነው የማምነው።
በእኔ በኩል ከቤቱ የቀረበው ሀሳብ ተጨማሪ አስተያየትና ሌላም እኔ ያላነሳኋቸው በህጉ ላይ የቀረቡ ያሉ ሁኔታዎችን የሚነካካ እንጂ ለእኔ የቀረበልኝ ቀጥታ ጥያቄ የለም። ግን አንድ ዘላለም የተባሉ ወንድማችን ከኢዜማ ያቀረቡት ምንድን ነው፣ አንቀጽ 7፣ 8 ሌሎችም አንቀጾች የተጠቀሱበት ሁኔታ አሁን እዚህ ሊገለጽ የሚገባ አይነት ሁኔታ አይደለም፣ ከነበሩ ህጎች ችግር አንጻር የመጣ ነው የሚል ነው። አዎ፣ የነበሩ ህጎችን ነው ስንታገል የቆየ ነው። ስንታገል የቆየ ነው የነበሩ ህጎችን ነው። ህገ መንግስቱንም፣ ምርጫ ህጉንም፣ የፖለቲካ ፓርቲዎች ምዝገባ አዋጅንም ሌሎችንም ህጎች ስንታገል ስለቆየን ታግለን ነው ህጉ እንዲሻሻል ወደዚህ መድረክ የመጣ ነው። የኢትዮጵያ ህዝብ በሙሉ ታግሏል፣ ፓርቲዎች ብቻ አይደሉም። ነገር ግን ትግላችን በስተመጨረሻ ተቀለበሰ ነው። አሁን የኢትዮጵያ ህዝብ የታገለበት ዓላማ፣ ፓርቲዎች የታገሉበት ዓላማ ህጉ እንዲሻሻል የተወሰደበት አቋምና እርምጃ ሁሉ ተቀለበሰና እንዲሻሻል የፈለግነው ሳይሆን ያልፈለግነው ሆኖ ነው የተገኘው። ከዚህም በላይ ደግሞ እኔ ቅድም ምሳሌ አድርጌያለሁ። አቶ ዘላለም ከየት እንደሆኑ አላውቅም። 2 ዓመት የሆነ አካባቢ ኖረዋል። በተወለዱበት ብሔር ሳይሆን በሌላ ቦታ ማለት ነው። ምርጫ ህጉ ላይ ይፈቅዳል። የክልል ህጎች አይፈቅዱም። ወይም የዛን ቋንቋ መቻል አለብህ፣ አለዚያ ከዛ ብሔር መወለድ አለብህ ይላል። መወዳደር አትችልም። አንተ ለዛ ህዝብ ብትመረጥ ግን ታገለግላለህ፣ አስተዋጽኦ ታበረክታለህ፣ ህዝቡ ያምናሃል። ህጉ ገድቦሃል። ይሄ የዜጎችን መብት ይገድባል። ይሄ ህግ መነሳት አለበት። ዜጎችን ህግ ለሚገድብ ህግ እንደገና እውቅና ተጨማሪ መስጠት የለበትም።
አንድ አንቀጽ ብቻ አይደለም፣ በጣም ብዙ ነው ያለው እዚህ ውስጥ። ለዚህ ነው እነዚህ ምሳሌዎችን የጠቀስኩት። እኔ እንደውም አሳጥሬ የተወሰኑ ምሳሌዎችን ብቻ ነው የጠቀስኩት። ሌላው ህግ ምርጫ ክልሎችን ምርጫ ቦርድን አያገባውም። ክልሎች ናቸው ምርጫ ክልልን የሚሸነሽኑት። አንዱ ቀበሌ ወደ አንዱ፣ አንዱ ወረዳ ወደ አንዱ፣ ከአንዱ እያጋመሱ ወደ አንዱ ነገር ማድረግ እንዲችሉ ህጉ ፈቅዶላቸዋል። ህጉ ስንቃወም የነበርነውም ያለ ምክንያት ሳይሆን በዚህ ምክንያት ነው ስንቃወም የነበርነው። ሌላ ከዚህ መድረክ የተነሳ አንድ ነገር ልጥቀስላችሁ። 170 ደርሷል ፖለቲካ ፓርቲዎች ተብሏል። ሐሰት ነው። ይሄ ሐሰት ፕሮፓጋንዳ ነው። አልተጠጋም። እውነቱን ልንገራችሁ፣ መስከረም 27 አፍሪካ አዳራሽ ላይ ስብሰባ የተሳተፋችሁ ምርጫ ቦርድ በጠራው ስብሰባ የባለድርሻ አካላት ብሎ የተወሰኑትን ጠርተዋል። የምርጫ ቦርድ ምክትል ሰብሳቢ ምንድን ነው ያሉት? አቶ ውብሸት በአንደበታቸው መጀመሪያ ባዘጋጀነው ሰነድ ላይ አለን ብሎ የፈረሙ ፓርቲዎች 72 ብቻ ናቸው ብለዋል። 72 አለን ብሎ የፈረሙ። ሁለተኛ በቃል ኪዳን ሰነዱ ደግሞ መጋቢት 5 ነው ያሉት መሰለኝ። መጋቢት 5 የፈረሙ ፓርቲዎች 89 ናቸው። እንግዲህ እኛ የምናውቃቸው እነዚህን ነው። ከዚህ ውጪ ያለው በመረጃ ደረጃ 130 እየተባለ ይወራል ነው ያሉት። ወሬ ነው። ስለዚህ የምርጫ ቦርድ ምክትል ሰብሳቢ ነው የምናምነው፣ ምርጫ ቦርድ ነው የምናምነው ወይስ በአየር ላይ የሚወራው ነው የምናምነው? 10,000 4,000 እያሉ እሷን እንዳውለበለቡት ሁሉ ይሄንንም ቁጥር ለፕሮፓጋንዳ መጠቀሚያ ነው እያውለበለበ ያሉት። ስለዚህ ህዝብ እንዲያውቀው የምንፈልገው አንድም ይሄ ነው። ሌላው አቶ ሙሳ ያነሱት ነገር አንድ ነገር አለ። ምናልባት የምክር ቤት አባላትን በሚያስቀምጥበት ጊዜ ዜጎች መካከል ልዩነት አላደረገም የሚል አለ። የመንግስት ሰራተኞች አዋጅ ላይ አንዳንድ አዋጅ ላይ ምንድን ነው የሚለው? መንግስት ሰራተኛ ብሎ የምክር ቤት አባላትን ለምሳሌ ፓርላማ አባላትን፣ የክልል ምክር ቤት አባላትን፣ የወረዳ የዞን ምክር ቤት አባላትን፣ የቀበሌ ምክር ቤት አባላትን በመንግስት ሰራተኝነት ውስጥ አያካትትም። ይሄ በሙሉ ለኢህአዴግ የተደራጀ ኃይል ነው። ከፓርላማ ከፌዴሬሽን ምክር ቤት ጀምሮ እስከ ቀበሌ ምክር ቤት ያለው ለኢህአዴግ የተደራጀ ኃይል ነው። አሁን በኢህአዴግ ቁጥጥር ስር ያለ ነው። ምንም አይነት መንግስት ሰራተኛ ጋር ሳይደርስ እሱ ያንን ኃይል ማንቀሳቀስ ይችላል። ይሄ በመንግስት ሰራተኛ አዋጅ ውስጥ አይካተትም። ኢህአዴግ ለዚህ አካል ነው protection ያስቀመጠው በህጉ ላይ ማለት ነው። ይሄንን ለብቻ አስቀምጦ መንግስት ሰራተኛው ላይ ነው ማዕቀብ የጣለው።
የተከታተላችሁ ያላችሁት ዋልታ ቴሌቪዥን የሚያዘጋጀው ሳምንታዊ ፕሮግራም ነው። በዚህ የፕሮግራም ላይ እንግዲህ ምርጫ 2012 እስኪጠናቀቅ ድረስ ያሉትን ሀገራዊ እውነታዎችና ሁኔታዎችን ወደ እናንተ የምናደርስ ነው የሚሆነው።
ክቡራትና ክቡራን እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ በጣም አድርገን እናመሰግናለን። መድረኩን አካሉ ጴጥሮስና አስማረ ቸኮል ከመላው የካሜራማኖቻችን ጋር ወደ እናንተ አድርሰናል። ለነበራችሁ ጊዜ እናመሰግናለን። ጥሩ ጊዜ።